አላህ ረህመት እዝነት አይለያችሁ። Like፣ share፣ subscribe እያደረጋችሁ ለምታበረታቱኝ እህት ወንድሞች ከልብ ነው የማመሰግነው። ጀዛኩሙላህ ኸይረን። እንዲሁም ጥሩ አስተያየትም መጥፎ አስተያየትም comment ለምትሰጡ commentator ኦች አመሰግናለሁ፣ ለሁላችሁም ማለት ነው። እና ይቺ እህታችን እንደምትመለከቷት ዱባይ ነው የምትኖረው። ቲክቶክ አላት። ብዙ ጊዜ በጥርሷ እየወጣች ቪዲዮ ትሰራለች እና አሁን ላይ ሞተች፣ በመኪና አደጋ ሞታለች፣ አውዙ ቢላ እያሉ እያወሩ ነው ማለት ነው። እኔ ወላሂ ሱብሃናላህ በጣም ይገርመኛል። ለሰው ልጅ ሞትን የምትመኙ፣ በእርግጥ ሞት አይቀርም፣ ግን ይሄ መጥፎ ነገርን የምትመኙ ለሰው ልጅ በጣም ትገርሙኛላችሁ የምር። እና ይቺ ልጅ አሁን ቤተሰብ ይኖራታል። በእርግጥ እኔ እዚህ ጋር ስህተት የለብኝም እያልኩ አይደለ። እኔ ራሱ የእሷን ቪዲዮ አምጥቼ መልቀቄ ስህተተኛ እንደሆንኩ ይሰማኛል። ምክንያቱም ይሄን ቪዲዮ ወይ ወንድሟ ወይ እህቷ ወይ ቤተሰብ ሊያዩ ይችላል እና ይደነግጣል አይደለ? ነገር ግን እኔም comment ላይ እየተናገራችሁኝ ነገር ስላለ ነው እዚህ ጋር ያመጣሁት ማለት ነው። አያይዤ መናገር ስለፈለግኩ ነው። እና የምትሳደቡ ይሄ መጥፎ መጥፎ መጥፎ፣ በነገራችሁ ላይ አላህ ስብሃነ ወተዓላ ይሄ መጥፎ መርዝ አይቀበልም፣ መጥፎ ዱዓ አይቀበልም። አላህ ጥሩ ጥሩ ነገር ተመኙ፣ ጥሩ ጥሩ ነገር ለሰው ልጅ ተመኙ፣ ጥሩ ጥሩ ነገር ዱዓ አድርጉ። አሁን እኔ እዚህ ጋር ስህተት ካለብኝ፣ ስህተት የለብኝም አልልም። በነገራችሁ ላይ የሰው ልጅ ነኝ፣ ወላሂ ስህተት አለብኝ። ስህተት የለብኝም ብዬ እኔ እንደዚህ ጨዋ ነኝ እንደዚህ ነኝ ብዬ አልናገርም። ስህተት አለብኝ፣ በጣም ብዙ ስህተት አለብኝ። ነገር ግን አላህ ሂዳያ ይስጥሽ ብላችሁ ሙስሊም እህታችሁ ነኝ አይደለ? ለምን አሰላሙ አሌይኩም ትያለሽ ከማለት አላህ ሂዳያ ይስጥሽ ብላችሁ ወላሂ ዱዓ ብታደርጉልኝ ሙምኪን ጥሩ ሰው ከሆናችሁ ዱዓችሁ ይደርስልኛል። ይምኪን ይሄን ዩቱብ ራሱ አጥፍቼ ወደ ሌላ ነገር ወደ ጥሩ ነገር ሊሄድ እችላለሁኝ። ነገር ግን እዚህ ጋር ምንድነው የተለመደው? ሀበሻ ሁልጊዜ ጥሩ ነገር ይዘን ስንመጣም መጥፎ ይዘን ስንመጣም መሳደብ፣ መራገም። እኔ አልሐምዱሊላህ በቤተሰቦች ዱዓ ነኝ ያለሁት፣ እናቴ ማለት ነው። ኢንሻአላህ ወደፊት አሰማችኋለሁኝ። እንቅፋት ሁሉ እንዳይነካሽ እያለ ዱዓ የምታረግልኝ እናት አለችኝ ከምላችሁ በላይ ማለት ነው። እዚህ ሀገር እኔ ሳውዲ አረቢያ ስኖር አንዲት ቀን መጥፎ ነገር አጋጥሞኝ አያውቅም። አልሐምዱሊላህ አንድ ቀን እንኳን በደንብ አሞኝ አያውቅም። አሻን እናቴ እዛ እንስፍስፍ እያለኝ ነው ነጋ መሸ ዱዓ የምታረግልኝ። ቤተሰቦች እዛ እንስፍስፍ እያሉ ነው ነጋ መሸ ዱዓ የሚያደርጉልኝ። ስለዚህ ቤተሰቦች ያሳደጉኝ ስንት ለፍተው፣ ስንት ማስና፣ ስንት በባዶ እግሯ ሂዳ ለእኔ እያለበሰች ያሳደገችኝ እናቴ እያለ እናንተ እዚህ ጋር አላህ ይግደልሽ። ሞት ሀቅ ነው by the way፣ እንኳን አይደለም እኔ ተራ ሰውና ስንት ረሱላችን ሰለላሁ ዐለይሂ ወሰለም ራሱ ሙተዋል አይደል? ስንት ሰሃባዎች ሙተዋል። ስንት ለኢስላም ስንት ነገር ያረጉ ሰሃባዎች ሙተዋል። እንኳን አይደለም አንቺ እኔ ተራ ሰውና ማለት ነው። እናንተ አሁን እዚህ ጋር መታችሁ የምትሳደቡ ከኔ ተሻልን ብላችሁ ነው። ላ ግን አይደለም። ከኔ ብትሻሉ ኖሮ ታስተምሩኛላችሁ እንጂ ይሄ መርዝ ንግግር አይረጭም ሰው ላይ። የምር ወላሂ የምሬ ስንት የሚቀየማችሁ ሰው ይኖራል። እኔ እንኳን አልቀየምም። አዲ የፈለጋችሁት መናገር ትችላችሁ። ግን እናንተ የስንቱን ልብ ሰብራችሁ ትዘልቁታላችሁ። አዑዙ ቢላ በስ። እና ይሄ ለሰው ልጅ መጥፎ ነገር የምታስቡ፣ ሲቀጥል ደግሞ የዩቱብን ብር ሳትበይው ሙቺ። ወላሂ እኔ ዩቱብ አንድ ቀን ከፍሎኝ አያውቅም። አልዋሻችሁም። ስማርት ውድድር የዛሬ 2 አመት ገደማ ውድድር እንትን ይል ነበረ። ምንድነው ይሄ ያወዳድረን ነበርና ዶላር ተሰጥቶኛል። እሱ እኔ በወንድሜ account ይውጣ አይውጣ ራሱ አላውቅም። እና እኔ ከዩቱብ by the way ምንም ነገር አላገኝም። ዝም ብዬ ነው የማለቀልቀው። እኔ መዳም ቤት ነኝ አልሐምዱሊላ። ስራ በጉልበት እየሰራሁ ነው የምተዳደረው እንጂ እንደዚህ ከዩቱብ ለቅሜ አይደለም። ግን ብለቅም ራሱ አዲ እናንተ አይደላችሁ የምትከፍሉኝ አይደለም እንዴ? ምን ችግር አለው? እንትን እኮ ነው ይሄ ጎግል እኮ ነው የሚከፍለኝ። ስለዚህ ችግር የለውም። ወደፊት ደግሞ ኢንሻአላህ ከፍሎኝ መኪና ገዝቼ፣ ቤት ገዝቼ፣ እንደገና ደግሞ ድርጅት የየቲሞች ድርጅት ከፍቼ ማለት ነው። ይቺ ቪዲዮ ትቀመጥ፣ የዛን ጊዜ share አረግላችኋል። እመኑኝ እመኑኝ እኔ ካላረኩት የዛን ጊዜ ታያላችሁ እንጂ እኔ አሁን ላይ ምንም ዩቱብ የሚያንጠበጥብልኝ ነገር የለም። የዩቱብን ብለን የሰራሁትን በልቼ ነው።
የሰራሁት በልቼ ልሙት እንጂ የዩቱብ ብር የለም እኔ ጋር እላችኋለሁ። እና ለሰው ልጅ መጥፎ አትመኙ። ለሰው ልጅ ይሄ መርዝ ንግግር አትመኙ። ሲቀጠል ሲጀመር አላህ አይሰማችሁም። እንደዚህ አይነት ነገር አላህ አይሰማችሁም። አረ ደግሞ ምን አስቸኮለሽ? ቀስ ብለሽ አታወር። አዑዙ ቢላ ትን ብሎ ልሞት ነበር እናንተ። አለኩል ያህል ይህን ይመስላል የዛሬው ቪዲዮኤ። በነገራችሁ ላይ ዩቱቤን subscribe አድርጉ እንዳረሱ ማለት ነው። እና ይቺ ልጅ ደግሞ እኔ እንግዲህ አላሁ አለም ወላሂ ቲክቶክ ላይ እየተወራውን ነው ያመጣሁላችሁ። እውነት ይሁን ውሸት አላቅም። እውነትም ከሆነ ውሸትም ከሆነ አሳውቃችኋለሁ። አላህ ባለችበት ይጠብቃል ነው የምለው። እኔ በሰው ሀገር ሆናችሁ ምንም ነገር አይንካችሁ፣ እንቅፋት ሁሉ አይንካችሁ። አይደለም ህመም፣ አይደለም ሞት፣ አይደለም ምንም ነገር። ምክንያቱም እናንተ ሳትሆኑ የሞተ ችግር የለውም። አንዴ የሞተ ግን በጣም እንደኔ ከሆነ በጣም ይሄ በራፍ በራፍ እያየች የምትጠብቅ እናት ትኖራችኋለች። ጉጉት እያሉ እየተንሰፈሰቡ የሚጠብቁ እናት ይኖሯችኋል። እና አላህ ይጠብቃችሁ በያላችሁበት። በጣም ነው የምወዳችሁ ሁላችሁንም። በነገራችን ላይ 11K ገብቻለሁ። በጣም አመሰግናለሁ።